ዛሬ የምንነግራችሁ ታሪክ ትንሽ ያስገርማል። ይህ የምትመለከቱት ሕፃን ጆሴፍ ሲባል አንደኛ ክፍልን በጣም ብዙ ጊዜ ከመድገሙ የተነሳ እሱ ራሱ ስንት ጊዜ እንደደጋገመው ረስቶታል። እውነቴን ነው፣ እየቀለድኩበት አይደለም። ቁመቱን ወይም ተክለ ሰውነቱን አይታችሁ ይህ ልጅ እንዴት ከ15 ጊዜ በላይ አንደኛ ክፍልን ሊደግም ይችላል ትሉኝ ይሆናል። ሙሉ ታሪኩን ላጫውታችሁ። የሚገርመው ነገር አስተማሪዎች ይህ ልጅ መቼም አንደኛ ክፍልን ማለፍ አይችልም ብለው ደምድመዋል። ምክንያቱም ከሱ ጋር እኩል ትምህርት የጀመሩ ልጆች አሁን አድገው ተመርቀው የሕክምና ባለሙያዎች ሆነዋል። ይህ ልጅ ግን አሁንም ከዓመት ዓመት አንደኛ ክፍልን ደግሞ ደጋግሞ እየተማረ ነው። ከዚህ በላይ በጣም የሚያሳዝነው ነገር ደግሞ አሁን እያስተማረችው ያለችው አስተማሪ ራሱ ከሱ ጋር አብራ ትምህርት የጀመረች ሴት ነች። ሲታሰብ ትክክል ነው። ጆሴፍ መቼም ተምሮ አንደኛ ክፍልን ሊያልፍ አልቻለም። ግን ጆሴፍ ምን ነክቶት ነው አንደኛ ክፍል ውስጥ ይህን ያህል ጊዜ ለመደጋገም የተገደደው? በጣም ብዙ ዓመታትን በአንድ ክፍል ላይ ቆሞ በመቅረቱ ምክንያት በየዓመቱ የመጡ አዳዲስ ተማሪዎች በሙሉ ቀፎ ጭንቅላት እያሉ ያሾፉበታል። አንዳንድ ተንኮለኛ ሕፃናት ደግሞ እድሜው ትልቅ መሆኑን ለመናገር በቅርቡ ጡረታ መብላት ይጀምራል እያሉ ይተርቡታል። የጆሴፍ እናት ከሁሉም በተቃራኒ የልጇ የመማር ፍላጎት ከሁሉም የተለየ ነው ትላለች። ጆሴፍ ትምህርቱ ላይ በርትቶ ያጠናል፣ ግን ውጤት ሲመጣ ምንም የለም። ሁሌም መጨረሸኛ ነው። አሁን እድሜው ወደ 21 የሚጠጋ ሲሆን በእርግጠኝነት ማንም ሰው ይህ ልጅ 21 ዓመቱ ነው ቢባል አያምንም። ነገር ግን በተፈጥሮ በገጠመው ድንክነት ምክንያት አጭር በመሆኑ እድሜው ትልቅ መሆኑንም ማንም አያውቅበትም። አስተማሪዎች እንደሚናገሩት ከሆነ ይህ ልጅ በክፍል ውስጥ ጥሩ ይንቀሳቀሳል። ነገር ግን ባለበት ከፍተኛ የመርሳት ችግር የተነሳ የተማረውን ነገር በደቂቃዎች ውስጥ ይረሳዋል። በተጨማሪም ጆሴፍ አልፈውት በሄዱ ልጆች በሙሉ በየቀኑ ይቀለድበታል፣ ሽማግሌ እያሉ ያሾፉበታል። ጆሴፍም በዚህ ደስተኛ ባለመሆኑ ጭራሽ ያለበትን የመርሳት ችግር ያባብሰዋል። ጆሴፍም ሰዎች ሁል ጊዜ ሽማግሌ እያሉ እያበሸቁኝ ሞራሌን ለመግደል ይሞክራሉ። አንዳንድ ሰዎችማ ጭራሽ ጡረታ አትወጣም ወይ እያሉ ይቀልዱብኛል። ይህንን ሁሉ ስሰማ ትምህርት ማቋረጥ እመኛለሁ። ግን አንድ ቀን ተምሬ ለመመረቅ ለራሴ የገባሁትን ቃል ኪዳን ሳስታውስ ጠንክሬ ለመማር ወስናለሁ። የማይሆን ይመስላል፣ ግን አንድ ቀን ተመርቄ ቤተሰቦቼን አኮራቸዋለሁ። ተምሬ ስጨርስ ፕሬዝዳንት መሆን እፈልጋለሁ። አምናለሁ አንድ ቀን የዚህች ሀገር መሪ ሆናለሁ። ለዚህ ደግሞ ጠንክሬ መስራትና ፖለቲካን በደንብ ማጥናት አለብኝ። ፈጣሪም እንደሚረዳኝ በደንብ እተማመናለሁ ሲል ይናገራል። የጆሴፍ የትምህርት ሁኔታ በጣም አስገራሚ ነው። በአንድ ክፍል ውስጥ 15 ጊዜ ደጋግሟል። መጀመሪያ አብረው ትምህርት የጀመሩት ልጆችም አሁን የተከበሩ ባለስልጣናቶችና ዶክተሮች ሆነዋል። አንደኛ ክፍል የገባው ገና በ6 ዓመቱ ሲሆን ከዚያ በኋላ ለ15 ዓመታት እዚያው ቆሞ ነው የቀረው። አሁን 21 ዓመቱ ሲሆን በዚህ ስሌት ለ15 ዓመታት ሙሉ በአንድ ክፍል ውስጥ እንደደጋገመ ማረጋገጥ ይቻላል። ይህ ሁሉ የተፈጠረው አእምሮ ላይ በደረሰው የመርሳት በሽታ ምክንያት ሲሆን በትምህርት ቤት ያሉ ይህንን መረዳት የማይችሉ ሕፃናት ግብዳ ግን ባዶ ጭንቅላት እያሉ ያፌዙበታል። ጆሴፍም አሁን ላይ ምንም ያህል ቢያጠና መጨረሸኛ ነው የሚወጣው። አንዴ ግን መርሳት ካቆመ በጣም ጎበዝ ተማሪና በስተመጨረሻ ደግሞ የአገሪቷ መሪ እንደሚሆን ይናገራል። ከትምህርት ውድቀቱ በቀር ግን ጆሴፍ ጥሩ ልጅ እንደሆነ እናቱ ትናገራለች። ሁሌ ትምህርት ቤት ከመሄዱ በፊት ለእናቱ ውሃ ቀርቶ ነው የሚሄደው። እናትየውም ልጇ የመርሳት ችግር እንዳለበት የምታመን ሲሆን አንዳንዴ ስኳር ግዛ ብላ ሱቅ ስትልከው ሩዝ ገዝቶ ይመጣል። እናትየውም ሩዙን በስተት ነው ብላ ለመመለስ በምትሄድበት ጊዜ ከባለሱቆቹ ጋር ትጣላለች። አሁን አሁን ግን የሰፈሩ ባለሱቆች የጆሴፍን ባህሪ ስለለመዱት ልክ ጆሴፍ ዕቃ ለመግዛት ሲመጣ እናትየው ጋር ስልክ ደውለው ትክክለኝነቱን ያረጋግጣሉ። በስተመጨረሻም እናት ስለ ልጇ እንዲህ ስትል ትናገራለች። ልጄ የሆነ የተለየ ነገር አለው። በትምህርት ላይ ያለውን አቅም በሙሉ ይጠቀማል። ትምህርት ቤት ሲሄድ አርፍዶ አያውቅም። እኔም እንዲቀር አልፈልግም። ሰዎች ቢያበሽቁትም ትምህርቱን ግን በቋሚነት ይከታተላል። ነገር ግን በዓመቱ መጨረሻ ላይ ምንም ደህና ውጤት አያገኝም።
ግን ያለው ቆራጥነት ይገርመኛል። ከዓመት ዓመት ተስፋ አይቆርጥም። አሁንም ድጋሜ ለመሞከር ይጥራል። እኔም ምንም እንኳን በግብርና የምተዳደር ድሃ ሴት ብሆንም ለመማር የሚያስፈልጉትን ነገሮችና የትምህርት ቤት ክፍያውን ግን በአግባቡ ከፍልለታለሁ። ልጄም አንድ ቀን ከመርሳት በሽታው ተፈውሶ እንደሚያኮራኝ እርግጠኛ ነኝ ስትል ትናገራለች። የፈለገ ያህል ቀስ ይበል መሄድ እስካላቆማችሁ ድረስ እየሄዳችሁ ነው። ተስፋ አለመቁረጥ ብቻ ነው። አንድ ቀን ማዕበሉ ያበቃና ነገሮች በሙሉ መስመር ይይዛሉ። የምድራችን ትላልቅ ነገሮች በሙሉ የተሰሩት የሰዎችን ተራ ተረባ እና ወሬ አልሰማም ብለው በሞከሩ ሰዎች ነው። ይህ ልጅም አንድ ቀን እንደ ህልሙ ፕሬዝዳንት ይሆን ይሆናል። ስላዳመጣችሁን እናመሰግናለን። ይህ እውነተኛ ታሪኮች ብቻ የሚቀርቡበት አዲስ ታሪክ ነው። ሌሎች አስተማሪና አዝናኝ ቪዲዮዎች ስንለቅ እንዳያመልጣችሁ ቻናሉን subscribe ማድረግና የደውል ምልክቷን መጫን እንዳትረሱ። ጤና ይስጥልን።